በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ በዚህ ሰዓት እዚህ የተገኛችሁ ወንድሞቼ በሙሉ፣ በሀገራችን ውስጥ ያላችሁ የምትኖሩ ኢትዮጵያውያን ወገኖቼና እንዲሁም በተለያዩ ዓለማት የምትኖሩ ኢትዮጵያውያን በሙሉ፣ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ከዚሁ ዕለት ከዚሁ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ፣ እነሆ እንደ እግዚአብሔር ፈቃድ የአባይ ግድብን አስመልክቶ ፈቃደ እግዚአብሔር ሆኖ በእቅዱና በተያዘለት አቅጣጫ መሰረት ሶስተኛው ግድብ የውሃ መሙላት የተበሰረ በመሆኑ ቅድስት ቤተ ክርስቲያን ይህንን የምስራች በመስማቷ ደስታዋ ታላቅ ነው። ሁላችሁንም ወገኖቻችንን ኢትዮጵያውያን በሙሉ እንኳን ደስ አላችሁ በማለትም የምስራቹን ተካፍላ ታካፍላለች። አባይ እንደሚታወቀው ብዙም እንደተነገረለት ለሀገራችን ለኢትዮጵያ አለ የሚባለው ሀብት ነው። ይሁን እንጂ አባይ ማደሪያ የሌለው ግንድ ይዞ ይዞራል ሲባል ሲገጠምለት የነበረ፣ አንድ ቀን እረፍት የለሽ ሆኖ ሳያርፍ ዝም ብሎ ያገኘውን በሙሉ አሳልፎ ለሌላ የሚሰጥ፣ አባይነቱ ለኢትዮጵያ ኩራት ሲሆን ግን እንደ ስሙ እንደ ኩራትነቱ ኢትዮጵያን ሳይጠቅማት ለኢትዮጵያ አባይ ሆኖ ዘመናትን አሳልፏል። ፈቃደ እግዚአብሔር ሆኖ ደግሞ በሩቅ አሳቢዎች ሐሳቡን ከጠነሰሱት ጀምሮ በተግባር ላይ እንዲውል እስከወሰኑትና እስካሁኑ ሶስተኛ ዙር ሙሊት ድረስ አፈጻጸሙን እየተከታተሉ ለዚህ የምስራች ያበቁንን በስራው የተካፈሉትን መሪዎችን፣ ሰሪዎችን፣ አሰሪዎችን ከመንግስት እስከ ሁሉም በዚህ ስራ የተሳተፈውን ሁሉ ቅድስት ቤተ ክርስቲያን ታመሰግናለች። ምክንያቱም አባይ በትክክልም ለኢትዮጵያ አባይነቱን የሚያሳይበትን፣ አገልግሎት የሚሰጥበትን፣ ጥቅም ላይ የሚውልበት ስራ በመሰራቱ። ይህም በመሆኑ ቅድስት ቤተ ክርስቲያናችን ከተጀመረበት ጊዜ ጀምሮ አንደኛ በጸሎቷ፣ ቅድስት ቤተ ክርስቲያናችን ከጸሎቷ ውስጥ በምልጃ ጸሎቷ አንዱ በእንተ ማያተ አፍላግ እያለች ትጸልያለች። ስለ ወንዞች፣ ስለ ውሃዎች፣ ስለ ምንጮች እስከ መስፈርታቸው እግዚአብሔር እንዲመላቸው፣ ወሰናቸውን ሳይለቁ ለሕዝብ አገልግሎት እንዲሰጡ፣ ምድሪቷን እንዲያለመልሙ፣ ፍሬ በረከት እንዲያስገኙ፣ በልካቸው በመስፈርታቸው እንዲመላቸው፣ አገልግሎታቸው ለሰው ልጆች እንዲሆን ሁልጊዜም ቅድስት ቤተ ክርስቲያን በምልጃ ጸሎቷ ትጸልያለች። እነሆ ፈቃደ እግዚአብሔርም ሆኖ ከሁሉም በላይ በጊዜው በሰዓቱ በታቀደው እቅድ፣ እቅዱን እግዚአብሔር ባይፈጽም የሰው እቅድ ሰው ያስባል እንጂ እግዚአብሔር ካልፈጸመ፣ እግዚአብሔር ካላከናወነ ሀሳብ ብቻ ሆኖ ነው የሚቀረው። ስለዚህ በሰዓቱና በጊዜው በወቅቱ ወንዞችን መልቶ እነሆ የኢትዮጵያውያን የአንድነታችን ወሳኝ ምስጢር የሆነውን አባይን ለሶስተኛ ጊዜ ለመሙላት በመቻሉ ይህንን ያደረገ፣ ይህንን የፈጸመ፣ ይህንን ያከናወነ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ በዓይናችን አሳይቶናልና በጆሮአችንም ሰምተነዋልና አሁንም ዛሬም ምንጊዜም ስሙ የተመሰገነ ይሁን። ወደፊትም ቢሆን የታቀደው እቅድ ሁሉ ተሳክቶ ኢትዮጵያውያን ወገኖች የበይ ተመልካቹ ነው በረሃብ፣ በድርቅ፣ በመሳሰሉት ነገሮች በጨለማ እንዲመላለሱ የሆነው ነገር ሁሉ አክትሞ በልጆቿ አርቀው ባሰቡ በመሪዎቿ ትናንትም ዛሬም በሚደረጉ ክንውኖች ሁሉ እግዚአብሔርን የምናመሰግንበትን ስራ ሁሉ ወደፊትም በበለጠ የሚቀጥል መሆኑን ቤተ ክርስቲያን ታምናለች።
በሚሰራው ስራ ሁሉ ቅድስት ቤተ ክርስቲያን አባይ ግድብን አስመልክቶ ከዚህ ቀደም እንዳደረገችው ከቅዱስ ሲኖዶስ ከላይ ጀምሮ እስከ አጥቢያ ቤተ ክርስቲያን ድረስ ሁሉም ቦንድ በመግዛት አስተዋጽኦ በማድረግ ወሳኝ የሆነውን ሚና ቤተ ክርስቲያን እንደተጫወተች ሁሉ ወደፊትም የማትለይ መሆኑን በዚህ አገልግሎት በጸሎቷም በድጋፏም ምእመናንን በማስተባበሩም በማንኛውም ጉዳይ በርቱ፣ አይዟችሁ፣ እግዚአብሔር ፍጻሜውን ያሳየን እያለች የምትጸልይና የደስታው የመጨረሻው ደስታም የምስራቹን ለመስማትም እስከምትችልበት ድረስ እግዚአብሔርን በጸሎት ተግታ የምትጸልይ መሆኑን በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁኝ። የቅዱስ ሲኖዶስም በየስብሰባው የቅዱስ ፓትርያርኩም የብፁዓን አበው ሊቃነ ጳጳሳትም ጸሎት አባይ በታቀደለት እቅድ ሞልቶ ሀሳባችን ተሳክቶ የመንግስት አቋም በአባይ ላይ ያለው ሁሉ ተፈጻሚነት ኑሮት ወደኋላም ወደፊትም አለመግባባትን የሚያስነሱ ነገሮች ሁሉ በመግባባት ተለውጠው ጎረቤትም እንደ ጎረቤት በድርሻው ተጠቃሚ የሚሆንበትን በውይይት አምኖ በሰላምና በፍቅር ተመስርቶ ለእኔ ብቻ የሚለው አስተሳሰብ ቀርቶ የሰው ልጅ ከሌሎቹ እንስሳት የሚለይበት ለእኔ ብቻ የሚል አቋም የለም። ለእኛ የሚለው የሰው ልጅነትን ክቡርነትን ያመለክታልና አሁንም ክቡር የሆነው የሰው ልጅ ሁሉ ለእኛ ለሁላችን በሚል አስተሳሰብ ለሁላችንም በቂ ነውና እግዚአብሔር በልግስናው የሚሰጠው ስጦታ ለሁሉም ይበቃልና በፍቅር ተፈጽሞ በፍቅር ተጠናቆ ኢትዮጵያውያንም በጨለማ ያሉት ብርሃን እንዲወጣላቸው፣ በችግር ያሉት ከችግራቸው እንዲላቀቁ የአባይን ልጅ ውሃ ጠማው እየተባለ የሚነገርለት አባይ በፊታችን እየሄደ በአጠገባችን እየሄደ ውሃ የለንም የሚለው በራሱ አጠያቂ ስለሚሆን ሁሉም ከአባይ ከራሱ እግዚአብሔር በተፈጥሮ ከሰጠን ወንዝ ላይ ተጠቃሚዎች እንድንሆን የእግዚአብሔር ቸርነቱ አይለየን ነው የምለው። በዚሁ አጋጣሚም ውሆችም እግዚአብሔርን ያዩታል፣ እግዚአብሔርን ይሰሙታል፣ ለእግዚአብሔርም ይገዛሉ በቅዱስ መጽሐፍ እንደተጻፈው። አባይ ደግሞ ከወንዞች ሁሉ ትልቁ ወንዝ የምስጢር ወንዝ እንደሆነ በቅዱስ መጽሐፍም የተመዘገበ ነው። ለሱም ቢሆን እንደ አንድ ሰሚ እንውሰደውና እንኳን ደስ አለህ ማለት ያስፈልጋል ብዬ አምናለሁ። አባይን ራሱን ሁልጊዜ ሲዞር ሲንከራተት ማረፊያ የለውምና ዛሬ ግን የአገሩን አየር የተፈጠረበትን አየር እንደው እየተነፈሰ የተፈጠረበትን የተፈጠረለትን ሕዝብ እያገለገለ ደስ ብሎት በደስታ ደግሞ ለሌላው ወገን የሚደርስበት መንገድ ነውና የተዘጋጀለት እንደ አንድ ሰሚ እንደ አንድ ተናጋሪ ወስደ ነው። በቅዱስ መጽሐፍ ውሆች ርእዩከ እግዚኦ ማያት የሚለው ነገር አለ። ውሆች አዩህ ደነገጡ፣ ባህርን የሬት ወጎየት፣ ባህርም አየች ሸሸች። ስለዚህ ለምስጋና ቆም ብሎ እግዚአብሔርን እያመሰገነ እግዚአብሔርን አስመስግኖ ሕዝቡንም አገልግሎ ለሚያገለግለው ደግሞ እንዲሄድ እድሉ ገጥሞታልና እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ስራውን የሚሰራበት ጊዜ አለው። ይህ ጉዳይ በታሪክ እንደምንሰማው ብዙ አባቶቻችን ነገስታቱ፣ መሳፍንቱ፣ መኳንንቱ በተለያዩ ጊዜያት ሀሳቡን አንስተውታል፣ ጀምረውታል። አንዳንድ ጊዜም ደግሞ ከሀሳብ በላይ በተግባርም ለማሳየት ሞክረዋል። ግን እግዚአብሔር የፈቀደላቸው መሪዎች ላይ ሲደርስ አስጀምረውታል። አሁን ደግሞ ለማስፈጸም ትልቁን ሚና መሪዎቻችን እየተጫወቱ ነው። በዚህና በመሳሰሉት ሁሉ ከልብ እናመሰግናለን። ሁላችንም ኢትዮጵያውያን የአንድነታችን ምስጢር የሆነውን፣ የአንድነታችን አርማ የሆነውን፣ የአንድነታችን ገመድ ማሰሪያ የሆነውን አባይን በጋራ ተረባርበን ፍጻሜውን አሳምረን ልንጠቀምበት ይገባናል። ሌሎችም ወገኖቻችን ደግሜ ላለሁኝ ከክርክር፣ ከውዝግብ፣ ከራስ ወዳድነት ምንም የሚገኝ ነገር የለምና በጋራና በፍቅር በሰላም እንድንጠቀምበት መግባባትን እንዲፈጥሩ በዚሁ አጋጣሚ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች። በሰዓቱ፣ በጊዜው፣ በወቅቱ ውሃዎችን ወንዞችን እስከ መስፈርታቸው የመላ፣ ሀሳባችንን የፈጸመ ያከናወነ፣ እቅዳችንን ግብ የመታ እግዚአብሔር አሁንም ዛሬም ዘወትርም ለዘላለሙ ስሙ የተመሰገነ ይሁን። በድጋሚ በሀገር ውስጥም ከሀገር ውጭም ያላችሁ ወገኖች ሁሉ፣ የአባይን መሙላትና አገልግሎት መስጠቱን የምትናፍቁ ሁሉ እንኳን ጸሎታችሁ ተሰማ፣ እንኳን ድካማችሁ ቅድመ እግዚአብሔር ደርሶ ለሶስተኛ ጊዜ ተሞላ። አሁንም ደስ ይበላችሁ። ፍጻሜውን እግዚአብሔር ያሳየን፣ እግዚአብሔር ይባርከን፣ እግዚአብሔር ሁላችንንም ይጠብቀን። ዘመኑንም እግዚአብሔር የሰላም ዘመን ያድርግልን። ክረምቱን ወርሃ ክረምቱን በሰላም አሳልፎ ደግሞ እነሆ ለመስከረሙ ለፀሐዩ ለጸደዩ ያደርሰን ዘንድ ቅዱስ ፈቃዱ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ እንዲሁም የባህር ዳር ሀገረ ስብከትና የቅዱስ ሲኖዶስ አባል፣ እንደዚሁም የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት፣ ብፁዕነታቸው በሰጡት ሀሳብ 100% እስማማለሁ። እግዚአብሔር እንኳን ለዚህ የምስጋና ቀን አደረሰን። መጨረሻውን ደግሞ እግዚአብሔር በእውነት ፍጹም የሆነውን ፍጻሜ አሳይቶን እግዚአብሔርን የምናመሰግንበትና የምናከብርበት ቀን ቅርብ እንደሆነ ተስፋ አድርጋለሁ። ብፁዕ አባታችን ቃለ ሕይወት ያሰማልን። አሁን ደግሞ በእኔ በኩል በግብፅ ኦርቶዶክስ ቤተ ክርስቲያን የተፈጸመው የቤተ ክርስቲያን ቃጠሎ ትንሽ አሳዛኝ ነገር ስለሆነ በሱ ላይ ቅዱስ ሲኖዶስን ወክዬ ሀዘናችንና ምን ያህል ከባድ እንደሆነ ተካፋይ መሆናችን ለመግለጽ ነው። ያው ከ40 በላይ ምዕመናን እንደሞቱ ሰምተናል። ብዙዎቹ ደግሞ ሕፃናትም እንደሆኑ ደግሞ ሰምተናል እና ልብ ሰባሪ ነው፣ ያሳዝናል። እንግዲህ ቤተክርስቲያኒቱም እንደገና የሟቾቹ ወገኖች በስጋ ወላጆች ሊሆኑ ይችላሉ፣ ወይም እናቶች ወይም ደግሞ ልጆች፣ አጠቃላይ የተጎዱባቸው የሞቱባቸው ወገኖች በሙሉ እግዚአብሔር ብርታቱን ይስጣችሁ፣ እነሱንም ደግሞ ነፍሳቸውን ይማር። የግብፅ ኦርቶዶክስ ቤተክርስቲያንም በእውነት ይሄ ትልቅ ሐዘን ስለሆነ በእውነት የሐዘናችሁ ተካፋይ መሆናችንን ለመግለጽ እንወዳለን። ቤተክርስቲያኒቱ አሁን ካለችበት ሐዘን ደግሞ እግዚአብሔር እንዲያጽናናት እንዲያበረታታት የእግዚአብሔር ፈቃዱ ይሁን። ዓለምን በዓለም ያሉ ክርስቲያኖች ሁሉ እግዚአብሔር አምላካችን በምሕረቱ በቸርነቱ ይጎብኛቸው። ብፁዕነታቸው እንዳሉት ይህ እንግዲህ የዓመቱ መጨረሻ ወር እየተቃረበ ነው። ቀጣዩ ዓመት የሰላም የፍቅር የአንድነት ዓመት እንዲሆንልን፣ ይህም ደግሞ ቀሪው የተወሰኑ ቀናቶች አሉ። እነዚህም ደግሞ በሰላም እንድናሳልፍ የእግዚአብሔር ፈቃዱ ይሆንልን። በዚህ አጋጣሚ ያው ቅዱስነታቸው ውጭ ናቸው። አሁን እንግዲህ በሰላም እሳቸውም ወደ ክቡር መንበራቸው መጥተው እንደተለመደ ቡራኪያቸውን ይሰጡናል ብለን እናምናለን፣ እናስባለን፣ እንጸልያለን። የእግዚአብሔር ፈቃድ ይሁንልን። እግዚአብሔር አምላካችን ሀገራችን ኢትዮጵያን ይባርክ፣ ቤተክርስቲያናችን ይባርክ፣ በምሕረቱ በቸርነቱ ይጎብኘን። ክብርና ምስጋና ለአምላካችን ይሁንልን። እግዚአብሔር ይስጥልኝ።